አተ።
እንግሊዘኛ እናገራለሁ ብለህ ታስባለህ?
እንዳታስብ። እንዳታስብ።
እሺ፣ ካሰብክ ይሄን ትነግረኛለህ ማለት ነው። እሺ፣ እዚህ ካለነው ሰዎች ውጪ እስኪ በለኝ፣ በለኛ፣ በለኝ ወፋ።
አታውቅማ፣ አታውቅም፣ አታውቅም።
ኧረ በእግዚአብሔር፣ በእግዚአብሔር ለማለት ስትፈልጉስ? እንደዛ ደግሞ ሲሆን for God። ቀላል የሚመስሉ ግን አራምባና ቆቦ የሆነ ትርጉም የሚያመጡ ነገሮች። I like chicken እና I like chickens difference ኡ ምንድን ነው? እንዲሁ ስገላበጥ ነው ያደርኩትኝ በእንግሊዝኛ ግን wait, wait, stay, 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 stay ካለ ቆይ ያላችሁ ነው። Wait ካለም ቆይ ያላችሁ ነው። Difference ኡ ምንድን ነው?
Preview.
ይኸውላችሁ I swear to God, I swear to God እያለ ሰው ሲያወራ ትሰማላችሁ አይደለም?
I swear to God, I'm
That's cool። ግን አሁን ላይ ያው ቋንቋ ስለሚያድግ እያለፈበት ነው። ምን ትላላችሁ? በዛ ፋንታ on God ብቻ ትላላችሁ ማለት ነው። On ብላችሁ ሰውየው ማስገባ ይድፋኝን ለማስፈልጉ on my life ብላችሁ ይኸው በህይወቴም እያለው ያላችሁ ነው። ለዛም ዘፋኙ ምን አለ?
On my mama, on my hood, I look fly, I look good.
እያለ እንደዚህ ብሏል ማለት ነው። ሲጻፍ ደግሞ አሳጥረው ONG ነው የሚሉት። ONG ማለት on God እያላችሁ ነው ማለት ነው። ስለዚህ እስኪ እግዜርን እያላችሁ ገብታችሁ comment ታደርጉልኛላችሁ። Till I see you next time, one love, y'all። ኧረ በእግዚአብሔር፣ በእግዚአብሔር ለማለት ስትፈልጉስ? እንደዛ ደግሞ ሲሆን for God's sake ትላላችሁ ማለት ነው። እዚች ጋር S እንዳትረሳ። For God's sake, for God's sake። ኧረ በእግዚአብሔር ምን ላድርግ እስኪ በእግዚአብሔር አስተምረን። For God's sake, teach us always። በእግዚአብሔር እንደው እስኪ ለእኔ ብር ስጠኝ። For God's sake, give me some dough, give me some money እያላችሁ መጠየቅ ትችላላችሁ ማለት ነው።
For God's sake, how afflicted does he need to be?
For God's sake, I didn't break both hands.
For God's sake.
So ምን እንዳደረግላችሁ ነው የምፈልጉት? እሷንም comment አድርጉልኝ ማለት ነው። ግን before you go, for God's sake, like this video ብዬ ቻው ብያችኋለሁ ማለት ነው። Till I see you next time, one love, y'all።
አተ።
እንግሊዘኛ እናገራለሁ ብለህ ታስባለህ?
እንዳታስብ። እንዳታስብ።
እሺ፣ ካሰብክ ይሄን ትነግረኛለህ ማለት ነው። እሺ፣ እዚህ ካለነው ሰዎች ውጪ እስኪ በለኝ፣ በለኛ፣ በለኝ ወፋ።
አታውቅማ፣ አታውቅም፣ አታውቅም።
ጠይቅ።
ጠይቅ።
ይነገራል። እሺ፣ bullshit goddamn shit።
እሺ፣ ይቺ በጣም ጸዴ expression ነች። አሁኑ ነግራችኋለሁ ማለት ነው። መጀመሪያ አብሯችሁ ያለው ሰው ምን ይባላል? Company ይባላል። Alright, company ድርጅት ነው አውቃለሁ። ግን ሰዎች ያሉ አብሮ ለማስፈልጉ I have company ነው የምትሉት። So በአሁን ሰዓት አብሯችሁ ያሉት ሰዎች ምን ይባላሉ? Present company። ትዝ ያላችሁም ትምህርት ቤት አስተማሪ እንትና ሲል present, present በአሁን ሰዓት ያለ አብሮ ያለ የተገኘ እንደማለት ነው። So present company ትሉና አብሮን ያሉ ሰዎች ሲጠቃለሉ እነሱን አጠቃሉ ለማስፈልጉ ማጠቃለል include ነው። ስለዚህ እዚህ ያሉትን ሰዎች ጨምሮ እነሱንም አጠቃሉ ለማስፈልጉ present company included ትላላችሁ ማለት ነው። Okay, present company included።
Present company included.
Present company included.
እዚህ ያሉትን ሰዎች ሳይጨምር ለማስፈልጉ ደግሞ present company excluded ብላችሁ መጠቀም ትችላላችሁ። ለምሳሌ እዚህ ያለውን ሰዎች ጨምሮ ሁላችንም ውሸታም ነን። Present company included, we're all liars.
Present company excluded.
Present company excluded.
እስኪ እናንተም ደግሞ ገባ ብሉና present company included ወይም present company excluded ብላችሁ ጸዴ ጸዴ ነገር ከሰራችሁባት ይቺ ጸዴ የሆነች expression የናንተ ትሆናለች ማለት ነው። በሚቀጥለው እስክንገናኝ as I always say, one love። ቀላል የሚመስሉ ግን አራምባና ቆቦ የሆነ ትርጉም የሚያመጡ ነገሮች። I like chicken እና I like chickens difference ኡ ምንድን ነው? ንገረኛ። Go ahead, man, say it. I like chicken እና I like chickens ምንድን ነው? ዶሮ እወዳለሁ፣ ዶሮዎችን እወዳለሁ። Not exactly, man። ይኸውልህ I like chicken ካልክ እወዳለሁ ምን ዶሮ ምኑን ምግቡን። I like chickens ደግሞ ካልክ እንስሳዎቹ በቃ ቆቆቅ ያሉ ሲሄዱ ዶሮዎቹ ይመቸዋል ማለት ነው። So that's the difference። ብዙ ጊዜ ሰዎች ስትጠይቁ እናንተ ስታወሩ ማለት ነው I like dog, I like I like ትላላችሁ፣ ግን S ን ትረሷታላችሁ። S መርሳት የለባችሁም። ሰውንም ስትጠይቁ "Hey, do you like dogs?" ካላችሁ ውሻ ትወዳለህ ያላችሁት ነው ማለት ነው። ግን "Do you like dog?" ካላችሁ Maybe ምግቡ ነው ብሎ ሊያስብ ይችላል፣ እንደ ቻይና ማለት ነው። So የምትወዱትን እንስሳዎች I like ብላችሁ S በማስገባት comment አድርጉልኝ። Till I see you next time። ይችን የመሰለች content ስለሰጠኋችሁ like አድርጓትና one love። 99.999.99% እርግጠኛ ነኝ ይሄን አታውቁትም። ስለዚህ quality content ነች። ይህ ቪዲዮ like ማድረግ የዜግነት ግዴታችሁ ነው። በእንግሊዝኛ ለምዶብኝ ነው ስትሉ እንዴት ነው የምትሉት? አስቡት። ለምዶብኝ ነው፣ ለምዶብኝ ነው፣ ለምዶብኝ። ለምንድን ነው አንቺ ልጅ why do you bite your nails? ጥፍርሽን ለምንድን ነው የምትበይው? ለምዶብኝ ነው። In English ለምዶብኝ ነው እንዴት ነው የሚባለው? ልምድ ምንድን ነው? የለማ? እሺ እነግራችኋለሁ። ልምድ ምንድን ነው? Habit ነው። Habit። ለምዶብኝ ነው ስትሉ ልምዴ አስገድዶኝ ነው እያላችሁ ነው አይደል? ማስገደድ ደግሞ ምንድን ነው? Force ነው። ስለዚህ it's a force of habit ትላለች ማለት ነው። እሺ ለምንድን ነው እንደዚህ የምታደርገው? It's a force of a habit.
It's a force of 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 habit.
በሚቀጥለው እንገናኛለን። እስከዛ ድረስ like I always say, one love, y'all. እንዲሁ ስገላበጥ ነው ያደርኩትኝ በእንግሊዝኛ ግን ከዛ በፊት ቀድመን የምናያቸው ነገሮች አሉ። In English አታምሽ ስትሉ ውጭ አታምሽ አለ፣ ቤት ውስጥ ቁጭ ብለህም ንቅት ብለህ አታምሽ አለ። የመጀመሪያውን ነኝ። አታምሽ ስትሉ ሰውየው የት ነው ያለው? ውጭ ነው ያለው አይደል? አትቆይ እንደዛ ሆነ don't stay አትቆይ። የት? ውጪ። Don't stay out, don't stay out ውጪ አትቆይ። አርፍደህ late። Don't stay out late ካላችሁ ውጪ አታምሽ ያላችሁት ነው ያላችሁት። እስኪ በሉት don't stay out late። Perfect። እሺ ውስጥ ደግሞ ሆኖ ቤት ውስጥ አታምሽ ተኛ ለማለት ስትፈልጉ ምንድን ነው የምትሉት? He's ምን up ንቅት ብሎ ነው ያለው ሰውየው። ስለዚህ don't stay up late ትለዋለህ ማለት ነው። Okay, don't stay up late አታምሽ ተኛ ለማለት ስትፈልጉ don't stay up late. You got it?
And you don't stay up late.
ሁለት አለን። ውጭ አታምሽ ምን ነበረ? ውጪ መቆየት don't stay out late። ቤት ውስጥ አታምሽ ምን ነበረ? Don't stay up late። ከዛ በቃ ሌሊቱ ሙሉ በቃ ስገላበጥ ነበረ። ባንዴ በዚህ ጋር ባንዴ በዛ ጋር ለማለት ስትፈልጉ I've been tossing and turning ነው የምትሉት። ግን toss ምንድን ነው? Toss ማለት መወርወር ማለት ነው፣ ወይም ማሽቀንጠር ማለት ነው። ማን ይጀምር? አንተ ጀምር፣ እኔ ጀምር፣ አንተ ጀምር፣ እኔ ጀምር። ሳንቲም እንወርውር። Let's toss a coin. Let's toss a coin. Okay, ሳንቲም እንወርውር እያላችሁ ነው ያላችሁት ማለት ነው። ስለዚህ I've been tossing ወደዚህ ስወረወር፣ ወደዚህ ስወረወር፣ ወደዚህ ስወረወር፣ ወደዚህ ሲወረወር and turning ስገላበጥ። So ስገላበጥ ነው ያደርኩትኝ። I've been tossing and turning። ለጥ ነው ያልኩትኝ ስትሉስ I slept like a baby. I slept like a baby አይደል?
You are my honey bun, sugar plum.
አሁን የመጨረሻ ጥያቄ ምንድን ነው? ጠዋት ሳረፈዳችሁ ለምን ስትባሉ እንቅልፍ ይዞኝ ጭልጥ አለ እንዴት ነው የምትሉት? እሱን comment ላይ ንገሩኝ። Save ብታደርጉት ቪዲዮን መቼም አትረሱትም። በሚቀጥለው እስክንገናኝ ድረስ one love, y'all. Wait, wait, stay, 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 stay ካለ ቆይ ያላችሁ ነው። Wait ካለም ቆይ ያላችሁ ነው። Difference ኡ ምንድን ነው? አንድ ሰው wait ካላችሁት አንድ ነገር እስኪሆን ድረስ ጠብቅ ያላችሁት ነው ማለት ነው። ለምሳሌ ምን እየጠበክ ነው? ጓደኛዬን እየጠበቅኩኝ ነው። I'm waiting for my friend. For መግባት እንዳለበት አትርሱ። ምን እየጠበክ ነው? ፊልሙ እስኪጀምር እየጠበቅኩኝ ነው። I'm waiting for the movie to start. You got it? እስኪ እናንተ እዚህ ጋር አሁን እህቴ እስክትመጣ እየጠበቅኳት ነው በሉኝ። I'm waiting for my sister ምን መምጣት to come. I'm waiting for my sister to come. You understand? አንድ እንጨምር እስኪ። መኪናው engine እስኪነሳ እየጠበቅኩ ነው በሉኝ። ምን እያረክ ነው? Engine ኑ እስኪነሳ እየጠበቅኩ ነው። I'm waiting for the engine to start ብላችሁ መጠቀም ትችላላችሁ ማለት ነው። መጠበቅ wait ነው። Wait for someone። ግን ዝም ብላችሁ "Hey, ጠብቀኝ" ለማለት ስትፈልጉ wait up ትጠቀማላችሁ። Hey man, wait up, wait up. You got it? ግን stay ጋር ግን ስትመጡ stay ማለት እንደዛ እንደሆነ መቆየት ማለት ነው። እንደዛ እንደሆነ መቆየት። ለምሳሌ ሰውዬው ቁጭ ይላል፣ ይሄዳል ምናምን፣ ቁጭ ብለህ ቆይ አትቁነጥነጥ ለማለት ስትፈልጉ stay put ትሉታላችሁ ማለት ነው። Stay put. Mood ኡ ምናምን ተመቻችሁ፣ በቃ በጣም cool ሆነባችሁ። ኧረ አባቴ cool እንደሆንሽ ቆይ ለማለት ስትፈልጉ stay cool ትሉታላችሁ። Stay cool, stay cool, man.
Stay cool. ከሰው ጋር ስትሰናበቱ እንደ ሰላምታ ለማንኛውም ሰው stay safe ብላችሁ መጠቀም ትችላላችሁ። Alright man, stay safe፣ በቃ በሰላም ቆየኝ ማለት ነው። ግን አሁን ጥያቄው አትንቀሳቀስ፣ እዛው እንዳለህ ቆይ ስትሉ ምንድን ነው የምትሉት ነው። እሱ ምን እንደሆነ እናንተ comment ላይ ንገሩኝ። እንዳትረሱት ይህንን ቪዲዮን save አድርጉት። በሚቀጥለው እስክንገናኝ ድረስ stay cool.